ስላልክ ኃይለኛ አትሆንም። ኃይለኛ የሚያደርግ የሚገኝብህ ፈቃድ ነው። እግዚአብሔር በሌለበት ኃይለኝነት የለም። እግዚአብሔር ካንተ ጋር የሚሆነው ደግሞ በፍላጎቱ ነው። አስገድዶ ሰውን እግዚአብሔርን ወደ እሱ ሊያመጣ የመጨረሻ ዘመን ክፉ ነው። የእግዚአብሔርን ፍላጎት ስታገኝ መቀመጥ አትችልም። Moralist መሆን ያቆምና መንፈሳዊ መሆን ትጀምራለህ። መንፈሳዊ መሆን ስትጀምር መንፈስ ባንተ ላይ መስራት ይጀምራል። መንፈስ ባንተ ላይ መስራት ሲጀምር አለቆች ከእግር ስር ይገዛሉ። አለቆች ከእግር ስር መገዛት ሲጀምሩ የእግዚአብሔር መንግስት ነፍሳት ማዳን ይጀምራል። የእግዚአብሔር መንግስት ነፍሳት ማዳን ሲጀምር የእግዚአብሔር ሕዝብ እየበዛ ይሄዳል። እኔ በእግዚአብሔር መንግስት ውስጥ ነው የምኖረው፣ በክርስቶስ በነፃ ገብቻለሁ ስላልክ ኃይለኛ ልትሆን አትችልም። መግባት ትገባለህ። ጳውሎስም ኢየሱስ እንደሆነ ፊት ለፊት አይቶ ቤት ውስጥ ነው የገባው። ከቤት ያለፈ ነገር ለማድረግ ንጉሱን ለማክበር እንድትችል ከዚያ በኋላ ፈቃድህ ሰማይ እንደሆነች በምድር ትሁን። መንግስት ያለ ፈቃድ ኃይል የለውም። ስለዚህ የኔና ያናንተ ጉልበት ያለው እግዚአብሔር ፍላጎት። እግዚአብሔር በምድር ላይ የሚፈልገው ቅዱሳኖች እንዲሆኑ የሚፈልገው ነገር በውሳኔ ተገልጧል። እኔ የእግዚአብሔር ፍላጎት ታዲያ ምንድን ነው? ጌታ ሆይ ፈቃድህን ግለጽልኝ፣ ከኔ የምትፈልገው ምንድን ነው ብላችሁ ብትሉ ካንቺ ካንተ ከኔ የሚፈልገው ልጁን አንደኛ በኩር ማድረግ፣ ሁለተኛ እኔና እናንተ የበኩሩን የኢየሱስን መልክ። ሰው ምክንያታዊ በሆነበት በዚህ ዘመን ላይ እግዚአብሔር ከቤተ ክርስቲያን ከልጆቿ ሁሉ የሚፈልገው የልጁን መልክ ብቻ። ተወስኗል። የልጁ ባህሪ እንዲገኝበት፣ የልጁ መልክ እንዲገኝ መጽሐፍ ቅዱስ ነው። ስልጣን ተሰጥቶሃል። ግን ልጅ ነኝ ብሎ መፎከር ሳይሆን የተወለድክበትን መልክ እንድትገልጽ ነው ጌታ የሚፈልገው። አሁን ኢየሱስ ዙፋኑን ለቆ መውረድ የፈለገበት አንዱ ምስጢር ምንድነው? ከሱ ምን እንድንል ነው? እንድንማር ነው። ትህትና የምትማሩት የዋህነቱንና በልብ የሆነውን ትህትና ነው። ስለዚህ ዙፋኑን ከሚተካከለው አምላክ ዝቅ ብሎ ሲወርድ ዙፋኔን ነጠቀኝ ያላለው በሞራል ሳይሆን ትሁት ስለሆነ፣ ትሁት ሆኖ ብቻ እንድናወራለት ሳይሆን እንድንማርበት። ቤተ ክርስቲያን የምትታመሰው በየቦታው ያሉ ቤተ ክርስቲያኖች የሚታመሱት ትሁት ሰው ስለጠፋ፣ የዋህ ሰው ስለጠፋ። በምድር ላይ የምንኖረው እድሜ የተሰጠን ስለ ወንድማችን ስለ እህታችን። ጳውሎስ ነው ምን አለኝ? እኔ ብሄድ ይሻለኛል አለ። ግን እዚህ የምኖረው ለማን ነው አለ? ለእናንተ ነው። እድሜ የተሰጠኝ እናንተ ስላላችሁ ነው። የምኖረው ለእናንተ ነው አለ። ስለዚህ የጳውሎስ ትህትና እድሜ ላሰጡት መሆን መቻል አለበት። በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። የማመልከው የሰራዊት ጌታ እግዚአብሔር ምክንያታዊ አይደለም፣ ምክንያት አይቀበልም። እገሌ ጋር ለምን አንድ ላይ አልኖርክም ቢባል አይ እሱ እንደዚህ ነው እሷ እንደዚህ ናት ስትል ምን አገባህ ነው የሚል ጌታ። እኔ ያዘዝኩት በአንተ በኩል ነው፣ በእኔ በኩል ነው የሞትኩልህ። በአንተ በኩል ተቀብለኸኛል። በአንተ በኩል ከወንድምህ ጋር ኑርለት፣ ሙትለት፣ ራስን አታክብር፣ ውረድለት፣ ዝቅ በልለት።